አሁን ይህን ነገር ስንሰማ ያው ስልክ እነሱ ደፍረው እንዲህ ሚዲያ ላይ መውጣት የነበረብን እኛ ነን፣ እንደው ሚዲያ ላይ ማለት ነው።
ቤተሰብ እንግዲህ እናትና አባቷ ነው እንደዚህ የምትለው።
ከልጃቸው ጋር ይታረቁ፣ ከልጃቸው ጋር ሰላም ይሉ። እኔን ከሆነ የሚጠሉት ችግር የለውም፣ ግን ህዝብ ይፍረደው። ይሄ ነው የቤተሰባቸው ታሪክ እንዲመለስ አሁንም እፈልጋለሁ። ምንም ያርጉኝ እኔን ሲፈልግ ይቅር ትዳሩ ሁሉ።
እንዴት ይመለሳል? እንዴት ይመለስ? አንቺን የመሰለ ነገረኛ መሀላቸው እያለ እንዴት ይመለሳል?
የሞት ሁሉ የሚመስላቸው ሰዎች አሉ። አሁን እንዲህ ሲያገኙኝ አለሽ በህይወት ግን ምናምን በቃ እኛ እኮ የሞትሽ ነው የሚመስለን።
አንቺስ ብትሞች ይሻልሽ ነበር። ኧረ ሙትት ብትይ ነበር የሚሻልሽ። ሙትቻ ሙትቻ ነገርሽ ነው። ሞተሽ ብትቀር ይሻልሻል።
ተስፉ ይለኛል። እቺ የምትገዛትን ነገር ደረሰኝ ያዝ። አሁንም ግልጽ ምነግርህ እቺ የምትገዛትን ነገር ደረሰኝ ያዝ።
ተጋብታችሁ ውጪ ኖራችሁ ነው ወደዚህ ቤት የገባችሁት ወይንስ ቀጥታ ስትጋቡ እዛ ቤት ነው የገባችሁት?
ብቻ አላቅም። ከባድ ነው። እውነቴን ነው። የኢትዮጵያ ሕዝብ ይመልሰው እንጂ ይሄ መልስ።
እኛ ምን በወጣን እንደዚህ አይነት ነገር ውስጥ የምንገባው ወራዶች።
በቄስ በሞሎክሴ በሽማግሌ ለምኜ እምቢ ካሉ አንተ ጋር መጥቶ ደግሞ ሰላም ከተፈጠረ ትልቅ ነገር ነው።
አታፍሩ? እናትና አባትን በቄስ በመነኩሴ ንቅ አድርገህ ከቤታቸው ልታስወጣ ስትፈልግ አይደብርም? ወራዳ ወራዳ ነው። ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ Attention Generation እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የእነዚህ ሰዎች ታሪክ ነው። React ነው የምናደርገው።
በረ
በቃ ያው የመጀመሪያ ልጅ ነው። ያው ትልቅ ነው። እሱም ከ40 ዓመት በላይ ነው።
አይ mother ደግሞ ያሻሉ ያሻሉ። አሁን ይሄ ነው 40 ዓመቱ። መድኃኒዓለም። አይ mother። እንደ ተገንጣይ ደግሞ መጣላችሁ። ዙራማ family እንዴት ናችሁ? በሌላ ዝግጅት ተመልሼ መጣሁ። Attention ለ new generation። እነኚህ ደግሞ መጥተው እንገንጠል አላሉ። የእናታቸው ቤትና አባታቸው ቤት ገብተው እነኚህን የሚያካክሉ አሮጊትና ሽማግሌዎች የእናታቸውን ቦታ ይዘው እንገንጠል፣ ሶስቱም አንድ ላይ መጥተው። መድኃኒዓለም ያንተ ያለ ምን አይነት ጉድ ነው የመጣብን? ጡት በጠቡበት ከንፈራቸው መጥተው እናታቸውን ሙልጭ አድርገው ሰድበው አባታቸውን ሙልጭ አድርገው ሰድበው፣ መድኃኒዓለም ያንተ ያለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የወንዱ ደግሞ ይብሳል። ሴቶቹ እንኳን ሴት ድሮም ነገረኛ ነው። የወንዱ ነው የሚብሰው። ቆርቆሮ ገዝቻለሁ አላለም? ስድስት ቆርቆሮ። መድኃኒዓለም ያንተ ያለ። 12 ወር የእናቱ ጀርባ ላይ ሲሸና ሲሸና እንደ ባለጌዎች 12 ወር ቤተሰብ 9 ወር በሆዳቸው ይዘውት 12 ወር በጀርባቸው ተሸክሞት መጣና ስድስት ቆርቆሮ የኔ ነው አለና ቁጭ አለላችሁ። አይ ያበሻ ነገር አልኩ እኔ። እንኳን ኢትዮጵያ ኖርኩ ነው ያልኩት። ልታያችሁ እችኛዋ ደግሞ መጣችና በልጅነቴ ሳንቲም እሰርቅ ነበር አለች። አሁን አደገባትና ሳንቲሙን ተቀይሮ ቤት ልትሰርቅ መጣች። ደረቷን ነፍታ። እንዴ፣ በዚህ በእድሜያችሁ ይሄንን እያከላችሁ እናታችሁ ቤት ቁጭ ብላችሁ የኛ ቤት ነው ምናምን ስትሉ ትንሽ አታፍሩ? በስመ አብ፣ ደግሞ ሚስቱን ይዞ ይመጣል እኮ። ወይ መድኃኒዓለም ያንተ ያለ እግዚአብሔር ይሄ ምን አይነት ነገር ነው የሚያሳየን? እንደ እናትና አባታቸው ገና በሕይወት እያሉ እኮ ነው። በሕይወት እያሉ ቤቱ የኛ ነው ብሎ። ተረጋጉ። የት ሄድባችኋል? የእናንተ ነው፣ የትም አይሄድም። ገፋ ቢል ሌሎች እህትና ወንድም አሏችሁ፣ እነሱ ናችሁ የሚወስዱት። ምን ያንገበግባችኋል? ገብጋቦች። ትንሽ አታፍርም አንተ? እቃን ምናምን ይዛ አትወጣም እንዴ? አንተ ወንድ ልጅ አይደለም እንዴ? በስመ አብ። እዚህ ጀምሮ አግብተሃት ራሱ እናት ቤት ይዘህ ምናምን ስትሄድ ትንሽ shame ምናምን አይቆነጥጥም እንዴ? እንዴ ግጥም ብሎ 12 ቆርቆሮ የኔ ነው አላለም? አባትህን ብሆን ቆርቆሮውን ወስጄ ነበር አንተን የማስወጣ ማባረር። ቆርቆሮ የቤተሰባችሁን ቤት መልሱ ነው፣ ውልቅ ብላችሁ ውጡ ባለጌዎች። የእነዚህ ደግሞ ገርሞኝ ሳልጨርስ የዚችኛዋ ደግሞ መጣና ኩላሊት ዘረፈች ነው ምናምን hack አደረገች አላችሁና ቁጭ አላችሁ። ወይ መድኃኒዓለም፣ በጣም ያሳዝናል። የምንሰማው ነገር ብቻ በጣም ያሳዝናል። ስንት አይነት ነገር ያሰማናል። አሁን እኔ የገረመኝ ያልገባኝ ነገር ኩላሊቱን ልታስመልሱለት ነው ወይስ ምንድን ነው? እኔ መፍትሄ ይዛችሁ ነው የምትመጡት? ያለበለዚያ ወይስ ልትንጫጩ ነው የምትመጡት? ያልገባኝ ነገር ደግሞ የህዝቡ መንጫጫት ነው። የገረመኝ ነገር ግን እኔም አንዴ እንዲሰጥቻለሁ እፍና አድርገውኝ ወስዶ የአንተ drug በልቶታል ብሎ አልተጠቀሙበትም። ለዛው አንተ ስለተጠቀመችበት እንኳን እግዚአብሔር የተመሰገነ ይሁን፣ ደስ ይበልን። አንቺ በስነ ስርዓት ተጠቀሚበት፣ አንተም እግዚአብሔር ይስጥልን። በተረፈ ግን የኩላሊት ሌባ ነሽ አንቺ፣ hacker ነሽ፣ የኩላሊት hacker ነሽ አንቺ። እግዚአብሔር ይባርካችሁ። Attention ለ new generation ይወዳችኋል፣ ይመቻችሁ። ኩላሊት የሰጠውም ሰው እግዚአብሔር ይስጥ። አንቺ የወሰድሽዋ ሴትዮ በስነ ስርዓት ተጠቀሚበት። ይመቻችሁ። በተረፈ Attention ለ new generation ይወዳችኋል። ዛሬ በአጭር ቪዲዮ ነው የመጣሁት። ይመቻችሁ።